إنا لله وإنا إليه راجعون። ይቺ በምስሉ የምትመለከቷት እህታችን ታሪኳ ታደሰ ትባላለች። በትናንትናው ዕለት በአሰቃቂ ሁኔታ ህይወቱ አልፏል። በዓል ሲመጣ ሁሉም በወዳጅ በቤተሰቦቹ ተደስቶ የሚያሳልፍበት ነው። እሷ ግን እንግዲህ የእሷ ቤተሰቦችና እሷም ህይወቷ አልፏል። ቤተሰቦቿም እህት ወንድሞቿም እንዲሁም ወዳጆቿ በሀዘን ተጠምቀዋል ማለት ነው እና በጣም ያሳዝናል። ከእንደነዚህ አይነት አደገኛ ሰዎች አላህ ይጠብቃችሁ። ህይወትን ስትጀምሩ አትቸኩሉ። ማስተዋልን በቃ ሰዎችን ስትቀርቡ በቃ በደንብ ማወቅ አለባችሁ። ስለነዛ ሰዎች ሳታጠሩ ፍቅር ውስጥ አትግቡ እባካችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ይህ ቪዲዮ ለሌላ ይጠቅማል ካላችሁ share እያደረጋችሁ፣ like እያደረጋችሁ፣ sub እያደረጋችሁ አበረታቱኝ እና ዛሬ ከምነግራችሁ ነገር በእውነት ነው የምላችሁ ልብ ይነካል፣ ልብ ይሰብራል ማለት ነው። እንኳን ሰው ሀገሩ ከወገኑ ሆኖ እኛ በስደት ላይ ሆነን በዓል ሲመጣ ቤተሰቦቻችን ጋር ሆነን ማሳለፍ እንኳን ባንችል ባለንበት አቅም በቃ ከአንዳንዶች በስተቀር ባለችው ለመሻ አትሆንም ሀ class ቁጭ ብሎ በዓልን የሚያሳልፍ ይሆናል። ከቻለ ደግሞ ወጥቶ የሚያሳልፍበት በቃ ቀጣዩን አመት ወይም ደግሞ እንደዚህ በቃ በማንኛውም በየእምነታችን የሆነ በዓል ሲሆን እንዲሁም አዲስ ነገር ሲመጣ በእንደዛ መልኩ ነው የምናሳልፈው እና እኔ እንጃ ድባቡ ደስ ይላል። ግን በእንደዚህ አይነት መልኩ ደግሞ ህይወታቸውን አጥተው እንዲሁም ደግሞ ህይወታቸውን ያጡባቸው ቤተሰቦች በሀዘን ላይ ማሳለፍ በጣም ነው የሚያሳዝነው እና እንግዲህ እውነት በጣም ነው እኔ ምን ማለት እንዳለብኝ አላውቅም። ልብ ይሰብራል። የእውነት ነው የምላችሁና እንግዲህ እች ልጅ ታሪኳ ታደሰ ትባላለች። እንደ ማንኛውም ሰው ደፋ ቀና ብላ ህይወቷን ለማቀናት የምትጥር ልጅ ናት። በጋምቤላ ክልል ነው ተቀጥራ ስትሰራ የነበረው የበጎ አድራጎት ድርጅት ውስጥ ማለት ነው። እና እንደዛ እያለች በምትሰራበት አጋጣሚ እንደ ማንኛውም ሰው ህይወትን መመስረት ስለምትፈልግ ከሆነ ሰው ጋር ትተዋወቃለች። ከተዋወቁም በኋላ በፍቅር ያሳልፋሉ። እሷም ደግሞ ወደፊት በቃ የራሴን ህይወት መስርቼ ከሱ ጋር ትዳሬን ይዤ መኖር እፈልጋለሁ ብላ ለአመት ያክል አብረው ያሳልፋሉ። ከዛም በኋላ በስተጀርባ እንግዲህ ከቆይታ በኋላ እሱ ሚስትና ልጆች እንዳሉት ያልጠበቀችውን ታሪክ ትሰማለች። ይህም በሰማች ጊዜ በቃ ራሷን መቆጣጠር አቅቷት በጣም ልቧ ይሰበራል። ልቧ ሲሰበርም በቃ ለብዙ ጊዜ ራሷን ጥያቄ ካደረገች በኋላ ብትወደውም እንኳን ግን ያላት አማራጭ ልጅና ሚስት ካለው ሰው ጋር መቀጠል ስላልነበረ እውነቱን አፍረጥርጣ ትነግረዋለች ማለት ነው። ግንኙነታቸው ከዛ እንዲበቃው ሁሉንም ነገር ትነግረዋለች። እሱም ያንን ነገር ስትነግረው በጣም ይናደዳል። እውነቱንም መቀበል ያቅተዋል። ከዛም በኋላ በቃ ማቆም አለብን ስትለው በጣም ተናዶባት ስለነበር ስታስበው በህይወቱ አደጋ እንደሚያደርስባት physically ፊቱ ላይ ይነበባል። ያንንም የተመለከተች ታሪኳ ስራ ከዛ ምሰራ የነበረችውን ያለውን እውነተኛ ታሪክ ተናግራ ስራ ወደ አዲስ አበባ እንዲቀይሩላት ድርጅቱን ፍቃድ ትጠይቃለች። ድርጅቱም እንግዲህ ያንን ነገር በመመልከት እሺ ብሎ በፍቃድ ወደ አዲስ አበባ ይሰዳታል ማለት ነው። አዲስ አበባ ከመጣች በኋላ ስራዋን ጀምራ እንደተለመደው ስራዋን ደፋ ቀና እያለች ትሰራለች፣ ከሱ ጋር ተለይታ ማለት ነው። ነገር ግን ሸይጣን ያዘለ ሰው ሁሌም ከምናቸው እንትን ስለማይል እኔ አንዳንድ ሰዎች በጣም ይገርሙኛል። ማለት እውነት ጥፋታቸውን እንኳን አምነው ምን አለ አርፈው ቢቀመጡ። እንግዲህ ይህ ልጅ ልጅና ልጆችና ሚስት ያለው ሰው ነው። ስለዚህ ነቅታበታለች። ካላስ እሱ ጋር መኖር አልፈልግም ምን እንደመሆን ነው? ወይስ እሱን እነሱን ፈቶ ሊያገባት ነው? የእሱ ልጆችን በታትኖ እንደገና ሀብሎ እሷ ጋር ሊጀምር ነው ወይስ ምን አይነት ነው? ደግሞ በህይወታችን ዛሬ ዋሻችሁ ሰው ነገም ሌላ ውሸት እየጨመረ ነው እንጂ የሚሄደው ለእናንተም አይጠቅማችሁም። እና ከዛ አንጻር እንግዲህ እሷ ይህን ስለተረዳች ነው ትታ የመጣችሁ እና ምን አለብኝ ተዋት ማለት ነው። ከዛ በኋላ በዛ በውስጡ ቂም በቀልን ስለያዘ አዲስ አበባ ካለችበት ስራ ቦታ ጠያይቆ ይመጣል። ከዛ በኋላ ከመጣ በኋላ ያለችበትን እንትን ብሎ ለትንሽ ጊዜ ከተደዋወላት በኋላ ካለች እንግዲህ እሷ ምንም አይነት መፍትሄ እሱ ጋር የመኖር አላማ እንደሌላት ስትነግረው ከዛ በኋላ ሰፈሯን አጣርቶ ያለችበትን ቦታ ካለችበት ከምትኖርበት ቤት እንግዲህ በአሰቃቂ ሁኔታ ህይወቷን አሳልፎ እንዲሁም አስክሬኗ ምናምን ለመደበቅ ነበር አላማው።
ግን ደግሞ አልተሳካለትም። ከዛ በኋላ በቃ ያለው አማራጭ በሩን ቆልፎባት ከቤቷ ማለት ነው ገሎ በሩን ቆልፎ ወጥቶ ይሄዳል ማለት ነው። ከዛ በኋላ እንግዲህ ያዩ ሰዎች ገብተው አስክሬኑን ወደ ሌላ ወደ ቤተሰቦቿ ማን ሰፈሩ ጠፋኝ፣ ወደዛ አካባቢ እንዲላክ አድርገው ተቀብለዋል አስክሬኑ ማለት ነው። ከዛ በኋላ እሱ ማንም አላየውም። ነገር ግን ያደረገው ነገር እንትን ስላለው በራሱ time ላይ እጁን ሰጥቶ እስር ቤት ገብቷል ማለት ነው። እና إنا لله وإنا إليه راجعون። ይህ ሰው ያሁን እስኪ ተመልከቱ። እንዲ አላህ ይጠብቀን ከእንደዚህ አይነት ነገር ያ ረቢ አላህ። እኛ የምናደርገው ነገር ለህይወታችን ጠቃሚ ካልሆነ፣ ለእኛ ካልጠቀምን፣ ህይወታችንን የማያቃና ከሆነ ለምንድን ነው ሰው ልጅ በእንደዚህ ደረጃ ሸይጣን የምንሸከመው? ወላሂ መጥፎ አስተሳሰብ ስናስበው ነው አሁን ለምሳሌ የሆነ ነገር ልናደርግ ስንል አመለካከታችንን በቃ በሉ በሉ ይለናል ትንሽዬ ነገር እና በአእምሯችን ላይ ሁሌም ቢሆን መልካም ነገር ለማለም እንሞክር ማለት ነው። እንግዲህ ይህ ሰውዬ ምንድን ነው የሚጠቀመው? ይችንም ሊበካ አስቀራት። እንደገና የልጆቹን እናትና ልጆቹንም በትኖ እንግዲህ አስቡ፣ ወይ ከዚች ያልሆነ ወይ ከዛች ያልሆነ ይችኛቱንም ህይወቷን ቀጠፈ። ያችንም እንግዲህ ልጆችን በየቲም ያድጋሉ፣ ሚስቱም ትሰቃያለች ማለት ነው። ምናልባት እንግዲህ ምንም አይነት ነገር የሌላት ሴት ገቢ ላይ ኖረው ይችላል እና ልጆቹን በትኖ በዚህ ሁኔታ ምን አይነት ጉር ነው? እና ማንኛውም ነገር እንደዚህ አይነት የሸይጣን አስተሳሰብ ስታስቡ ለምንድነው ቆም ብላችሁ የማታስቡ? ኧረ እባካችሁ እንደዚህ አይነት ነገር ሲመጣባችሁ ጸሎት አድርጉ፣ በየእምነታችሁ ዱዓ አድርጉ ማለት ነውና ብዙ ጊዜ ወደ ከአላህ ስንርቅ እንደዚህ አይነት ነገሮች ይመጡብናልና አላህ ይጠብቅን ሁላችንንም፣ አላህ ሂዳያ ይስጠን። እንደዚህ አይነት የመጥፎ አመለካከት የምናስበው እንኳን ሌላ ቀርቶ ማለት ነው ሙዚቃ ራሱ ልንሰማ የምንችለው ምንድን ነው ከአላህ ስንርቅ ነው። በቃ እኔ አሁን ብዙ ጊዜ በቃ አይምሮዬ ከእንደዚህ ከቁርአን ከኪታብ ከአንዳንድ ነገሮች ላይ ካራኩኝ ወላሂ በቃ የሆነ ነገር ውስጥ ትገባላችሁ እና ጓላችሁን አሳምሩ፣ ደህና ነገር ለማየት ሞክሩ፣ ደህና ነገር ለማሰብ እንሞክር እና እንደምታዩት ነው በቃ የሚሆንባችሁ። እና እኔ ልክ በቃ ቁርአን ማልቀራ አንዳንድ እንደዚህ አይነት ነገሮች ውስጥ ከወጣሁኝ ወይ ሙዚቃ አዳምጭለኛ ወይ ደግሞ የሆነ ነገር በቃ ብዙ ነገሮች ውስጥ ነው የምትገቡት። በቃ ወይ ሰው ማማት፣ የማይሆን ሰው ጋር ትደዋወላላችሁ። በቃ ብዙ ብዙ ነገር እንግዲህ እኛ እዚህ ቦታ ላይ ስደት ላይ ስንኖር ታውቃላችሁ ሁላችሁም በጣም ብዙ ውጣ ውረዶች ነው የምናሳልፈው። በቃ ያን ያክል ሰው ጋር ወጥተን አንገናኝም። በስልክ ራሱ ሀራም የመስራት እንትኑ ይኖራል። የሀራም ስላችሁ ያኔ አሁን የማይሆን ሰው ጋር ዝም ብለን ብንደዋወል ምን ፋይዳ ያለው፣ ምን ይሰራልናል? ያን ሰው ለህይወታችን ይጠቅማል ብለን ያላሰብነው ሰው ብንደዋወል ይሄ በራሱ ሀራም ነው እና ከዛ አንጻር ብዙ ነገር ውስጥ ትገባላችሁ። ስለዚህ በቃ አይምሯችንን በስራ መሽጉል እንደምናደርገው ሁሉ እንዲሁም ደግሞ በዚክርና በቁርአን ሁላችንም በየእምነታችን ልናስብበት ይገባል። ወላሂ ቁርአን ስንቀራ አሁን እኛ ስራ እዚህ ስንፈጋ ነው የምንውለው። ከስራ እንወጣለን። ከዛች ባለችን ጊዜ ደግሞ ምግባችንን ከበላን ከታጣጠብን በኋላ ቁርአናችንን ከፍተን የምናዳምጥና የምናጠና ከሆነ ካላስ የት እንገባለን? መጥፎ አመለካከት አይመጣብንም። በቃ ውሏችንን አይምሯችን በስራ ነው busy ሆኖ የዋለው። ማታ ደግሞ በቂራታችንን busy ካደረግነው ምንም ነገር እንኳን ጭራሽ የሰው መግደል ወይ ደግሞ እንዲህ መጥፎ አስተሳሰብ ሊመጣባቸው ጭራሽ የሚወዳቸውን ሰው ራሱ ለመጠየቅ ጊዜ አይኖራቸውም። እና በእንደዚህ አይነት በመልካም ነገር አእምሯችንን busy ማድረግ አለብን። በዚህ ላይ ሰላም ይሰጣል። በቃ እንደዚህ እኔ አሁን ከስራ ገብቼ ቁርአን የምቀራ አይነት እንደዚህ አይነት ነገር ሲሆን ወላሂ ውስጤ ሰላም አለው። ሳጠና ይገባኛል። በቃ ውስጤ ምንም በቃ ደስተኛ ነው የምትሆኑት። ነገር ግን እሳካ በቃ ቁርአንም አንቀራም፣ አንዳንድ ነገሮችን በቃ እርግፍ አድርገን እንተዋለን። የማይረቡ ሰዎች እንመለከታለን። በቃ እንደው በእያንዳንዱ በምትሄዱበት ቦታ ወላሂ የሰው ልጅ እያየውን ነውና ሁሌም መልካም ሰዎች ጋር እንትን እንበል፣ ሱስ ከሌላቸው ሰዎች ጋር፣ ህሜት ከማያሙ ሰዎች ጋር፣ በቃ እንደዚህ ባለባበሳቸው ራሱ በቃ ብዙ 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 ነገር በአፋቸው እኮ ራሱ ስንት ነገር የሚያወሩ ሰዎች አሉና ከእንደዚህ አይነት ሰዎች ልንርቅ ይገባል። ምን ብትሆኑ የሰው ልጅ ደካማ ነውና ልክ ያን ሰው እንደሆነው ነው የምንሆነው። ምናልባት ለወር ለ2 ወር ልንታገዝ እንችላል። ነገር ግን በተደጋጋሚ እነዛ ሰዎች ጋር የምንውል ከሆነ መልሰን እንደነሱ መሆናችን አይቀርም። ለምሳሌ አንድ ድንች ታያላችሁ አይደል? አሁን ድንች ተገዝቶ መጥቶ በአንድ ላይ እናስቀምጠዋለን እና ከነዛ ሁላ ድንች አንዱ ከተበላሸ ያንን የተበላሸውን ነገር አውጥታችሁ እስካልጣላችሁ ድረስ ብክል ነው የሚያደርገው እንዳለ በጎኑ ያለውን ሁሉ በቃ እየበሽ።